በገና አንስተናል፣ በገና አንስተናል። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ገናና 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 ነው እሱ፣ በእልልታ በሆታ ስሙን አወድሱ። ምስኪን መስሎ መጥቶ ዲያብሎስን ቀጣ፣ ተስፋ ለቆረጡት አዲስ ፀሐይ ወጣ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ላረገው ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ገናና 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 ነው እሱ፣ በእልልታ በሆታ ስሙን አወድሱ። ምስኪን መስሎ መጥቶ ዲያብሎስን ቀጣ፣ ተስፋ ለቆረጡት አዲስ ፀሐይ ወጣ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ምስጋና አሃ ምስጋና አሃ ምስጋና አሃ ለሆነው ገናና እልልታ አሃ እልልታ አሃ እልልታ አሃ ድል ላረገው ጌታ። ሃሌሉያ።
ጌታ እጅግ አብዝቶ ይባርክሽ። እግዚአብሔር ይባረክ።
እንግዲህ በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ይባረክ። የምስራች፣ ምስራች ሲባል ምንድን ነው የሚባለው? ምስር ብላ ይባላል። ግን ምስራች የሚለው ቃል ደግሞ ባለፈው እንደተነጋገርነው ወንጌል ነው። ወንጌል ምንድን ነው? የምስራች ነው። እግዚአብሔር የተመሰገነ ይሁን። ምን ማለት ነው የምስራች? የምስራች ለተለያየ ሰው የተለያየ ትርጉም አለው። የሞት ፍርድ ተፈርዶበት ከአንድ ሰዓት በኋላ በእንደዚህ ሁኔታ ትገደላለህ ለተባለ ሰው 100,000 ዶላር ውርስ ነበር ያልተሰጠ እንካ ተብሎ ቢል ምንም ትርጉም አይሰጠውም። የምስራች አይደለም እሱ። የሚበላው አጥቶ ሳምንት ለከረመ ሰው ገንዘብ ቢሰጠው በጣም ትልቅ ትርጉም አለው። ሞት ለተፈረደበት ሰው ግን ምስራች የሚሆነው አንድ ቃል ብቻ ነው። ያ ምን የሚለው ነው? ተፈርዶበታል፣ አልቋል። ከፍርድ በኋላ እንግዲህ ምን አለ? ሊፈጸም ነው። አንድ ሌላ ቃል ደግሞ አለ። ምን የሚባል ቃል አለ መሰላችሁ? ምህረት የሚባል ከፕሬዝደንቱ የተጻፈ ይኸውና የምህረት ነገር መጥቶልሃል ከተባለ ለዛ ሞት ለተፈረደበት ሰው ምንድን ነው? ትልቅ የምስራች ነው። እግዚአብሔር የተመሰገነ ይሁን። ልጃቸው ደግሞ እስር ቤት ለታሰረባቸው ለእነሱ ደግሞ ስለ ልጃቸው ጠበቃ ሆኛለሁ ብሎ ፍርድ ቤት የዋለ ጠበቃ ቢመጣ የማይገናኝ ስለ ልጃቸው ሌላ የምስራች ብሎ ቢነግራቸው ለነዛ ሰዎች ድንጋጤ እንጂ ለቤተሰቦቹ ምስራች አይደለም። ነገር ግን ልጃችሁ ተፈታ ወይም ልጃችሁ ዛሬ ማታ ይፈታል የሚለው ድምፅ ግን የምስራች ነው። እግዚአብሔር የተመሰገነ ይሁን። ስንቶቻችሁ በቤተሰቦቻችሁ የምትወዱት ሰው በሞት አፋፍ ላይ ደርሶ እንደተመለሰ አላውቅም። ነገር ግን ጸልየን ስናበቃ ለእግዚአብሔር አሳልፈን ሰጥተን ከዛ በኋላ ምናልባት የሚደረገውም ሰርጀሪም ከሆነ አድርጎ ሐኪሙ መጥቶ ፊት ለፊታቸው ሐኪም ነው። ነገር ግን በቃ ሁሉ ነገር እንዳውም ከተጠበቀው በላይ የተሳካ ነው ብሎ ሲል ምንድን ነው የሚያደርገው? ይሄ የምስራች ነው። እግዚአብሔር የተመሰገነ። አሜን። ምስራች ለእያንዳንዳችን የተለያየ ነገር አለው። ምስራች ደግሞ እንደ ምስራቹ ክብደት መልእክተኛውም ደግሞ ይወሰናል። እስር ቤት ውስጥ ላለው ሰው በእስር ቤቱ ስልጣን ያለው ሰው መጥቶ ነው ነፃ ወጥተሃል ሲል ትርጉም የሚሰጠው እንጂ ጓደኛው መጥቶ በቃ ተፈታ ነፃ ወጣ ብሎ ቢለው ያፌዝብኛል ይላል እንጂ ተፈትቻለሁ ብሎ ደስ አይለው። ለአንዳንድ ጊዜ አንዳንድ ሰዎች ባልሰሩት ወንጀል ተከሰው ፍርድ ቤት ይገቡና በዚህ በአሜሪካን ሀገር ባለፉት ጥቂት ዓመታት ብዙ አይተናል። እንደዚህ ዓመት 30 ዓመት ከታሰሩ አንዳንዶችም የሞት ፍርድ የተፈረደባቸው ወደ መጨረሻው ከደረሱ በኋላ የለም ማስረጃ ተገኝቷል፣ እሱ ጥፋተኛ አልነበረም፣ ነፃ ነህ ተብሎ መጨረሻ ላይ የተነገራቸው ሰዎች አሉ። ዝም ብሎ ማንም የእስር ቤቱ ጠባቂ አይላክም። እንደዛ ጊዜ መንግስትን የሚወክል፣ አስተዳደር የሚወክል ትንሽ ከበር ያለ ሰው ይመጣና ምን ይለዋል? በጣም እናዝናለን። በአንተ ላይ እኮ የተሰራው ይህን ሁሉ ዘመን መቆየቱ በስህተት ነበር። ምንክሰው መንገድ እንፈልጋለን። ወይም ደግሞ ከአንዳንድ ቦታ አንዳንድ ሴቶች በጣም ትላልቅ ካሳ ያደርጋሉ። ይህንን ያህል ካሳም እንሰጥሃለን፣ አንተ ግን ነፃ ወጥተሃል ሲባል የታሰረውን ዘመን ሁሉ ይረሳዋል። በደስታ ሆኖ በጣም ሰዎች ሲሉ አይተናል። ወንጌል የምስራች ነው። እግዚአብሔር የተመሰገነ። ወንጌል ደግሞ ታላቅ የምስራች ስለሆነ እግዚአብሔር ወንጌልን ያበሰረልን በመጀመሪያ የክርስቶስ ኢየሱስ ተወለደ የሚለው እነማን ነበር መጥተው የተናገሩት? መላእክት ነበሩ። ክርስቶስ ደግሞ ከሙታን ሲነሳ ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እንደተናገረ ምን አድርጓል? ተነስቷል ብሎ ያወጁት ደግሞ ምንድን ናቸው? መላእክቶች ናቸው። የከበረ መልእክት ስለሆነ ወንጌል የምስራች ነው። ለአንዳንድ ሰዎች ወንጌል ሲባል ስሙን ሲሰሙት ምስራች አይደለም የሚታያቸው፣ ሕጎች ነው የሚታያቸው። ይሄን አታድርግ፣ አትጠጣ፣ እንደዚህ አታድርግ፣ እንዲህ አትሁን፣ እንዲህ የምታደርግ ከሆነ በቃ ገና ወንጌል የሚለው ስም ሲታያቸው ወንጌል እነግርሃለሁ ብሎ የፍርድ ነገሮች የነገራቸው በቃ አንተ ተስፋ የለህም ብሎ ያለ ሰው ስለሚመጣላቸው ወንጌል በመጣ ቁጥር እንደዛ ይመስላቸዋል። ወንጌል ግን ግልጽ የሆነ ምንድን ነው ወንጌል? መጽሐፍ ቅዱሳችን ስለ ወንጌል ምን ይላል? በአንደኛ ቆሮንቶስ ምዕራፍ 15 ላይ የእግዚአብሔር ቃል እንደዚህ ይላል። ከቁጥር 1 ጀምሮ እስከ 5፣ እስከ እንዳውም እስከ 9፣ እስከ 11 ድረስ ያለውን አብረን እናነበዋለን። አንደኛ ቆሮንቶስ ምዕራፍ 15 እንደዚህ ይላል፣ ቁጥር 1 ጀምሮ። አሁንም ወንድሞች ሆይ፣ የሰበክንላችሁንና የተቀበላችሁን ደግሞ ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። የሰበክሁላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ። አሜን። በወንጌሉ በምስራቹ ቃል ከእግዚአብሔር በመጣው ከምን ትሆናላችሁ? ትድናላችሁ። አለዛማ ወንጌል እንደዛ ማያድር ከሆነ ምንድን ነው? ማመናችሁ ራሱ ምንድን ነው? ከንቱ ነው ማያድናችሁ ከሆነ። እና ደህንነት የሚለው ቃል እዚህ ጋር የሚናገረው ቃል ደህንነት ከሞት መዳን ደህንነት ነው። ከአደጋ አንድ ሰው ሲድን ደህንነት ነው። ደህንነት የሚለው ቃል ሰፋ ያለ ነገር ነው። ከዘላለም ሞት ሰው የዘላለም ሕይወት ሲቀበል ደህንነት ነው። ይሄ ነው ወንጌል። ወንጌል ደህንነት የሚያድን መልእክት ነው። እኔ የተቀበልኩትንና ከሁሉ በላይ የሆነው ለእናንተ አስተላልፌአለሁ። ቅዱሳት መጻሕፍት እንደሚሉት ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ በቅዱሳን መጻሕፍት እንደተጻፈው በሦስተኛው ቀን ተነሳ። እግዚአብሔር የተመሰገነ ይሁን። ምንድነው የወንጌል መልእክት ሲባል ሰዎች ብዙ ነገር ይመጣላቸዋል። መጽሐፍ ቅዱስ ግን ሲናገረው ወንጌል ይሄው ነው። አሁን የሰማነው ሶስት ነገር፣ ወንጌል ሶስት ነገሮች ናቸው። ወንጌል ማለት ይሄ ነው። ምን ማለት ነው? ክርስቶስ ምን ሆነ? ስለ ኃጢአታችን ምን ሆነ? ሞተ። የመጀመሪያው ምንድን ነው? መሞቱ። ሁለተኛስ? ተቀበረ። በሶስተኛ ቀን ደግሞ ምን ሆነ? ተነሳ። ወንጌል እንግዲህ ምንድን ነው? ይሄ ነው። በዚህ ውስጥ ነው ሁሉ ነገር የወንጌል መልእክት ያለው በዚህ ምን እየተባለ ነው ያለ ነው ማለት ነው። ክርስትና የወንጌል መልእክት አስተላላፊ ነው። ክርስትና በወንጌል ላይ ነው የተመሰረተው። ክርስትና አሁን እስልምና፣ ክርስትና እንደዚህ ተብሎ እንደሚጠቀሰው ከሃይማኖት ደረጃ ይደረደራል። ይሁን እንጂ ከሃይማኖቶች በሙሉ የሚለይበት አንድ ነገር አለ። እኛ ስላልን ሳይሆን በትክክል ክርስትና የሚለየው በምንድን? አሁን ባነበብነው ቃል ምንድን ነው? አሁን ያነበብነው ቃል ከሌሎች ሃይማኖቶች በሙሉ የሚለየው በምንድን ነው? የትኛውንም ሃይማኖት በአእምሯችሁ የፈለጋችሁት ሃይማኖት አስቡት። ጀማሪ አለው። አንዳንዱ በጀማሪው ስም ይጠራል፣ አንዱ በሌላም ስም ይጠራል። ያው ከዛ ከጀመረው ሰው ጋር የተያያዘ ነው። ያ የጀመረው ሰው ስሙ ቢወጣ ሃይማኖቱ እንዳለ ይቀጥላል። ምን ማለት ነው? ይሄ እምነት ለእግዚአብሔር በዚህ መልክ መገዛት ነው። ለእግዚአብሔር ይሄን ያህል ትሰግዳለህ፣ ይሄን ያህል ትጸልያለህ፣ እንዲህ ታደርጋለህ፣ እንደዛ ታደርጋለህ፣ ይሄን ባታደርግ እንዲህ ትሆናለህ። ብዙ ጊዜ ሃይማኖቶች መልእክት ይሄ ነው። ይሄን አድርግ፣ ይሄን ፈጽም። መስራቹ ሰው ስሙ ቢቀየር እነዛ ሕጎች እንዳሉ ይቆያሉ። ለውጥ አያመጣም። ክርስትና ሃይማኖት አይደለም ነው። ለዚህ ክርስትና ላይ ግን ለውጥ ያመጣል። ክርስቶስ የሚለው ከክርስትና ውስጥ ከወጣ ክርስትና ትርጉም የለውም። ምክንያቱም ክርስትና ብቻ ነው በማ ላይ? በአንድ ሰው ላይ መስራቹ ክርስቶስ ሰው ነው ከተባለ ይባል።
ምክንያቱም እሱ ራሱ ነው አምላክነቱን ትቶ መካከላችን አድሮ የመጀመሪያ ሰው ሆኖ ስለ እኛ ሞቶ ተቀብሮ ከሙታን በመነሳት የመጀመሪያ ሆኖ ለእኛም ደግሞ የትንሣኤን ተስፋ የሰጠን እርሱ ነው። ስለዚህ ክርስትና እምነታችን እንዳለ በማን ላይ ነው? በኢየሱስ ክርስቶስ ላይ ነው። ኢየሱስ ክርስቶስ በታሪክ ውስጥ አልነበረም የሚለው ነገር ካወጣ ነው ባጭሩን ማለት ነው። ክርስትና የሚባል ምን ማለት ነው? ውሸት ነው ማለት ነው። የለም ማለት ነው። ክርስትናችን ሙሉ በሙሉ በእሱ ላይ ነው የተመሰረተው፣ በክርስቶስ ላይ። ክርስቶስ ከወጣ እምነታችን ከንቱ ነው። እኔ ሞክሬያለሁ ይህንን በምዘጋጅ የፈለጋችሁት ሃይማኖት አንሱት፣ መስራችሁን አውጡት፣ ችግር የለውም፣ እምነቱ ይቀጥላል። ለዚህ ነው ለአእምሮም ይመቻል። በአእምሮ የተሰራ፣ ተቀምሮ የተሰራ ስለ አእምሮም ይመቻል። ሰውየው ኖረ አልኖረ ልክ እንደ አንድ ሕግ ነው፣ ይቀጥላል። ክርስትና መቀጠል አይችልም። ምክንያቱም ክርስትና ወንጌል ነው። ወንጌል ደግሞ በእነዚህ ሶስቱ ነገሮች ላይ ነው። ምን ባለው? ክርስቶስ ምን ሆነ? ሞተ፣ ተቀበረ፣ ከዛስ ተነሳ። እግዚአብሔር የተመሰገነ ይሁን። ስለዚህ ሌላ ምርጫ የለንም ለክርስትናችን። ከክርስቶስ ውጪ ሌላ የለንም። Either ወይ ክርስቶስ እውነተኛው ከእግዚአብሔር ጋር ሰማይና ምድርን ከፈጠረው አምላክ ጋር እንዳለው እኔ ብቻ ነኝ ሕይወት፣ እኔ ሕይወትም መንገድም ነኝ፣ ከእኔ በስተቀር ወደ አብ ሊያመጣ የሚችል ሌላ መንገድ የለም እንዳለው እንደዛ ነው። አለበለዛ ደግሞ አይደለም። ካይደለ ደግሞ እኛ ሁላችን ይላል እዚህ ክፍል ላይ ጠፍተናል። በቃ ተስፋ የለንም፣ ምስኪኖች ነን፣ በእውነት የምናሳዝን ሰዎች ነን። ግን እግዚአብሔር ይመስገን ክርስቶስ ሞቷል፣ ተቀብሯል፣ ተነስቷል። ይሄንንም ደግሞ ምን ይላል? ሁለት ትላልቅ ማስረጃ፣ ሶስቱ ነገሮችን እውነት የሆኑትን የክርስትናችን መሰረት የሆኑትን ነገሮች ሁለት ዋና ዋና ነገሮች ናቸው ምስክርነታችን ይላል። የመጀመሪያው ምንድን ነው? በቅዱሳት መጽሐፍት እንደተጻፈው። ቅዱሳት መጽሐፍ ሲል አዲስ ኪዳን አይጨምርም። አሁን እዚህ ጋር ጸሐፊው ይጽፍ ስለምን እንደሚናገር ስለ ብሉይ ኪዳን። በብሉይ ኪዳን ላይ ስለማን ተጽፏል ነው የሚለን? ስለ ክርስቶስ ተጽፏል፣ ስለ መሲህ ተጽፏል። ምን እንደሚሆን እንደሚወለድ ተጽፏል። አዎ፣ ኢሳይያስ 7:14 እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች አይደለ? ኢሳይያስ 9፣ ኢሳይያስ 11 ስለ ውልደቱ ይነግረናል። ስለ ሞቱስ አሁንም ብሉይ ኪዳን ይነግረናል። ዳዊት ምን ብሎ ይነግረናል? ስለ ሞቱ በሚናገርበት ጊዜ በልብሴ ላይ ዕጣ ተጣጣሉ፣ እንዲህ አደረጉኝ፣ እንደዛ አደረጉኝ እያለ ልክ መስቀል ላይ ክርስቶስ የተቀበለውን መከራ መዝሙር 22 ላይ ስንመለከት ዳዊት ይተርከዋል። ልክ በእሱ ላይ እንደደረሰ። ዳዊት በመስቀል ላይ አልተሰቀለም። ዳዊት ልብሱ ላይ አልተጣጣለም። ልክ በእሱ ላይ እንደተደረገ አድርጎ የትንቢት መንፈስ በላዩ ላይ ስለነበረ ሊመጣ ስላለው ይናገራል። ኢሳይያስም ላይ በሚገርም ሁኔታ ኢሳይያስ 52 ላይ ደግሞ እንደዚሁ በተመሳሳይ ሊሆን ያለውን ነገር ነቢዩ ልክ በእሱ ላይ እንደደረሰ አድርጎ ሲናገር እናያለን። 53 ላይ በቀጥታ ስለ ክርስቶስ ኢየሱስ፣ ስለ መስቀሉ፣ ስለ ሞቱ በደንብ ሲነገር እናያለን። እነዚህ ሁሉ በብሉይ ኪዳን የምናያቸው ምኖቻችን ናቸው ማለት ነው፣ ማስረጃዎቻችን ናቸው። ምን የሚሉት? ክርስቶስ ሞተ፣ ተቀበረ፣ ከተቀበረም በኋላ ከሞት ተነሳ ለሚሉት አስቀድሞ የተናገረው በቅዱሳን መጽሐፍ ላይ የተነገረው ምስክር ነው ነው የሚለው። ከዛ ሁለተኛ ደግሞ ምስክሮች አሉ። በአይሁዶች ሕግ መሰረት ነገር ሁሉ በሁለት ወይም በሶስት ምስክር ይጸናል ይላል እግዚአብሔር ቃልም ተጽፏል። በአይሁዶች ሕግ በባህላቸው ሁለት ወንዶች ከመሰከሩ ታመኑ፣ ህብረተሰቡ የሚመሰክርላቸው ታማኞች የተባሉ ከመሰከሩ እውነት ነው ተብሎ ይቀበላል። የዕብራውያን ጸሐፊ ብዙ ስለዚህ የሚለው አለ። ግድ ወደ ጳውሎስ እንመለስ። አንደኛ ቆሮንቶስ ምዕራፍ 15 ባለው ብቻ ላይ እንኳን በዚህ ላይ ብንቆይ እንደዚህ ይላል። በዚህ ምዕራፍ 15 ላይ ጳውሎስ እንዲህ ይላል፣ ተመልከቱ አለ። የመጀመሪያው ቅዱሳን መጽሐፍ፣ ሁለተኛ ደግሞ ምስክሮች። የምን ምስክሮች?
የትንሣኤ ምስክሮች እነሆ ማስረጃ ልደርድርላችሁ አሉ። በሦስተኛው ቀን ተነሳ። ከዛ ለኬፋ ታየ። ለማን ነው ኬፋ? ጴጥሮስ። ለጴጥሮስ ታየው። ቀጥሎ ለ12ቱ ታየ። ከዚያ በኋላ ከ500 በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ። ከእነዚህም አብዛኛዎቹ በሕይወት አሉ፣ አንዳንዶቹ ግን አንቀላፍተዋል። ይሄ መልእክት በሚጻፍበት ጊዜ አብዛኛዎቹ በምን አሉ ይላል ጳውሎስ? በሕይወት አሁን በመካከላችን አሉ። ጴጥሮስ አለ፣ አሁንም ዮሐንስም አለ። እነዚህ ደቀ መዛሙርቶቹ እኮ አሁንም አሉ እያለ ነው። እነዚህ ሁሉ ምስክሮች ናቸው። ለጴጥሮስ ታየ፣ ተለይቶ ለእሱ ታይቶለታል። እንደገና ከትንሣኤ በኋላ ዮሐንስ 1 ላይ በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ ምን ይለዋል? ጴጥሮስ ና ይለውና ትወደኛለህን? አዎ እወድሃለሁ። እንዲህ አድርግ፣ ግልገሎቼን ጠብቅ። ትወደኛለህ? አዎ እወድሃለሁ። በጎቼን ጠብቅ እያለ ሶስት ጊዜ፣ ሶስት ጊዜ ካደውን ሰው ሶስት ጊዜ ደግሞ ከዛ ከእርግማን ነፃ አውጥቶ ወደፊቱ ስለሚጠብቀው ነገር እንዴት እንደሚሞት ሁሉ ነግሮት ሲሄድ እናያለን። ከዛ ለዛም ደግሞ ለ12ቱ ታየ ይላል። በመስቀል አካባቢ መበታተን ነበር የሆነው። ማንም አጠገቡ አልነበረም። አንዱ ራቁቱን ሸሸ ይላል፣ ሌላው እንደዚህ ሸሸ። በተለያየ መንገድ አቅጣጫ ተበተኑ ሰዎች። ሁሉም ናቸው የሄዱት። አዎን ይሁዳ ራሱን አጠፋ፣ ጴጥሮስ በንስሐ ተመለሰ። አንዱም ይላል ማርቆስ ላይ ደግሞ ራቁቱን ሁሉ ይሸሻል ይላል። ተበታተኑ ሁሉም በየአቅጣጫው። እሱ ግን ከትንሣኤ በኋላ እያንዳንዳቸውን እየፈለገ አገኛቸው። በኤማሁስ የነበሩትን እናስታውሰው። የኤማሁስ መንገድ እየሄዱ እያሉ በቃ ዝለው ሰው አብሯቸው ይሄዳል። ሲመልሳቸው እናያለን። ዘግተው በተቀመጡበት ጌታ ኢየሱስ ክርስቶስ በመካከላቸው ሲገኝ እናያለን። በቃ እንግዲህ ነገር ሁሉ ይኸው ነበር ተስፋ ያደረግነው እንዴ ብለው ወደ ድሮ ስራችን እንመለስ ብለው ወደ አሳ ማጥመዳቸው ሲመለሱ እዛም ቦታ ደግሞ መጥቶ ምን አደረገ? ጌታ እኮ ነው አለ። ዮሐንስ አየና መጣ፣ ተገኘ። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ከትንሣኤ በኋላ ለእነዚህ ለእያንዳንዳቸው ታየ። ከዛ ደግሞ ምን ይላል? ለ500 በላይ ለሚሆኑ ሰዎች ወደ ገሊላ ይሄዳል ይቀድማችኋል የሚል ጻፍ አለ። አንዳንድ ሰዎች በዛ ጊዜ ነው እነዚህ ለ500 ሰዎች ተገለጠ ብለው ይላሉ። ሌሎች ደግሞ በዕርገቱ ጊዜ ኢየሱስ ክርስቶስ ባረገበት ሰዓት የነበረው ቁጥር ነው ብለው ይላሉ። በዚህም ይሁን በዛ ቁጥራቸው ቢያንስ 500 ግን ከዛ በላይ ለሆኑ ሰዎች ከትንሣኤ በኋላ ምን ሲያደርግ ነበር? ሲታይ ነበር። ከዚያም ለያዕቆብ ታየ። ያዕቆብ ወንድሙ ተብሎ ነው የተጠቀሰው መጽሐፍ ቅዱሳችን ላይ። መጀመሪያውም ደግሞ የኢየሩሳሌም ቤተክርስቲያን ሰብሳቢያቸው ሆኖ ምናየው ይሄ ያዕቆብ ነው። ይሄ ያዕቆብ ከጌታ ጋር አብሮ ይደግ እንጂ የኢየሱስ ክርስቶስን ማንነት ዓይኑ ተከፍቶ አላየም። በአዲስ ኪዳን ላይ እንደዛ ነው የምናየው። ታዲያ አንተ ለምን ተገልጠህ አትሄድም ወደ ኢየሩሳሌም ያለ ሲል የነበረ ሰው ከትንሣኤ በኋላ ግን ለሱም ተገለጠለት። ስለተገለጠለት ማ መሆኑን አየና እኔ በኩል ያስደንቀኛል። ያዕቆብ መልእክት በማነብበት ጊዜ እንደዛ ብሎ ያላለውን ያክል አሁን ደይኔ እኮ ወንድሜ ነው አይደለም እያለ የሚለው ምን እያለ ነው? ያዕቆብ መልእክት ላይ ሲናገር እኔ የክርስቶስ ኢየሱስ ምን የሚል ባሪያ ነኝ ይላል። በቃ ለጌታው ያ ለካ አብሮኝ የነበረው አላወቅኩም፣ ለካ የእግዚአብሔር ልጅ ነበረ ብሎ እርሱን አክብሮ እንደሞተ የቤተክርስቲያን ታሪክ ይነግረናል። ያዕቆብ በመጨረሻ ላይ የሞተው በቤተ መቅደስ ላይ አውጥቶት ንገር ለዚህ ሁሉ ሕዝብ፣ ለተሳሳተ ሕዝብ፣ ወንድምህን የእግዚአብሔር ልጅ ነው አምላክ ነው ብሎ ሰው የተሳሳተ ንገራቸው ሲባል ቤተክርስቲያን ታሪክ እንደሚነግረን አይቼዋለሁ። የሚያወራው የትኛውን? የልጅነቱን አይደለም። በስጋ ወራት የነበረው ኢየሱስ አይደለም። ከትንሣኤ በኋላ የነበረውን ኢየሱስ፣ እሱ የእግዚአብሔር ልጅ ነው፣ እሱ አምላኬ ነው ብሎ ሲል ከዛ ወደ መሬት ወረወሩት። በዛም ደግሞ አንድ ጠራጊ የነበረ፣ ስራ ይሰራ የነበረ በያዘው መጥረጊያ ጭንቅላቱ መቶት በዛ ነው መስዋዕት ሆኖ ያለፈው ይላል የያዕቆብ ገድል። ያዕቆብም ታየ በትንሣኤ ያለው ኢየሱስ ነው ያየው። በኋላም ለሐዋርያ በሙሉ ታየ፣ በተለያየ መንገድ ነው። ይሄ ከተጻፈ እንኳን በኋላ መታየቱን አላቆመም። ዮሐንስ ራእይ ላይ በምናይበት ጊዜ ከዚህ በኋላ አሁን ከምናነበው ታሪክ በኋላ ነው ዮሐንስ የጻፈው። በፍጥሞ ደሴት በነበርኩኝ ጊዜ አለና ከሐዋርያቶች ሁሉ ይልቅ በጣም የቀረበው፣ አብሮት ቁጭ የሚለው፣ ለመሆኑ ስለ ጥፋት ልጅ የሚያወራው ማንን ነው ብለው በጠየቁበት ጊዜ መልሱ ምን ነበረ? ከጌታ ሰምቶ ማን እንደሆነም አወቀ። ያ ዮሐንስ ከሁላቸውም ይልቅ ያውቃቸዋል፣ ያውቀዋል። ጌታ ከጴጥሮስ ይልቅ ያውቀዋል፣ ከቀሩት ሐዋርያቶች ይልቅ ያውቀዋል። በፍጥሞ ግን ሲገለጥለት ባየሁት ጊዜ ይላል። ታስታውሳላችሁ? ራእይ 1 ምንድን ነው? እንደምን ሆኜ ወደቅኩ ነው የሚለው። እንደ ሞተ ሰው ሆኜ ማለት ወደቅኩ። ምክንያቱም የልብሱ ንጣት፣ ከዓይኑ የሚወጣው ብርሃን ከፀሐይ ይልቅ የበረታ ብርሃን ስለነበር በዛ ክብር ውስጥ መቆም አልቻለም፣ ወደቅኩኝ ይላል። በተለምዶ አንዳንድ ሰዎች ሲጸልዩ በዘርፋፋው ቀሚስ ያለ ጌታ ኢየሱስ፣ የገሊላው ኢየሱስ ና ዳሰኝ ይላሉ። በዘርፋፋ ቀሚሱ በገሊላ እንደተመላለሰ የሚመላለስ ክርስቶስ ኢየሱስ ዛሬ የለም። እሱ በምድር በነበረበት ዘመን የተመላለሰበት ነው። ዛሬ ልክ ዮሐንስ እንደገለጠው ከትንሣኤ በኋላ ያለው ኢየሱስ ሁሉን ከፈጸመ በኋላ በአባቱ ቀኝ ምን አደረገ ይላል? ተቀመጠ ይላል። ባለፈው ሳምንት ያነበብነው ክፍል ምን ስላደረገ? ሁሉን ስለጨረሰ፣ የክህነት ስራውን ስለፈጸመ። በምድር የነበሩት ካህናት ሁሌ እንደቆሙ ነው። ስራቸው አያልቅም። ማድረግ የሚችሉት ምን ነበር? አንዴ በሚያቀርቡት መስዋዕት እስከ አንድ ዓመት ድረስ ነገሮችን ማዘግየት ነው ችሎታቸው። ከዛ በላይ ሌላ ነገር ማድረግ የሚችሉት ነገር የለም። እርሱ ግን አንዴና ለዘላለም አንድ ያቀረበው መስዋዕት ለዘላለም የሚሆን መስዋዕትነት ነበር። ራሱን ነው ደግሞ ያቀረበው። ይሄኛው ሊቀ ካህናችን በመልከ ጼዴቅ የመጣው ጌታ ኢየሱስ ክርስቶስ በክብር ያለው እሱ ራሱ መስዋዕት ሆኖ አቅራቢው ደግሞ እሱ ራሱ። ስለዚህም ሌላ የሚቆምበት ተቀመጠ ይላል። ስራውን ጨረሰ። እግዚአብሔር ይመስገን። ስራውን ጨረሰ ማለት አያማልድልንም ማለት አይደለም። ሮሜ 8:31 ላይ ስለ እኛ የሚማልድ ብሎ ይጠራዋል። ዛሬም ስለ ልጆቹ ያማልዳል። ነገር ግን ያልተፈጸመ ስራ ይዞ አይደለም። የሚያማልድን ሌላ አዲስ መስዋዕት ሊያቀርብ አይደለም። አንዴ በመስቀሉ በቃ። ስለዚህ ወንጌል ለዚህ ነው አንዴ ብቻ የሆነ ዘለዓለማዊ ምስራች፣ የሚቀያየር አይደለም በሁኔታዎች። አንዴ የተሰራው በመስቀል የሰራው ስራ፣ ክርስቶስ ተሰቀለ የሚለው ያ በቃ ሞተ የሚለው ጨርሶታል። እግዚአብሔር ይመስገን ፈጽሞት ነው እሱ። የመጨረሻ ቃሉ ምን ነበረች? ተፈጸመ። ፈጸመው ጌታ። በእኛ ላይ የተጻፈው ሁሉ በቃ ተደመሰሰ። እግዚአብሔር የተመሰገነ ይሁን። ከዛስ ደግሞ ለማን ይላል መሰላችሁ? ለሐዋርያ በሙሉ ታየልና ከሁሉ በኋላ እንደ ጭንጋፍ ለመቆጠር ለእኔ ደግሞ ታየ። ጭንጋፍ ማለት ዋጋ እንደሌለው የመጨረሻ ለሆንኩት ምን ማለት ነው? ጳውሎስ እንደዚህ ብሎ የሚለው ከቀሩት ሐዋርያት ይልቅ የደከመ፣ ከቀሩት ሐዋርያት ይልቅ ብዙ ዋጋ የከፈለ ሲገባው እንደሌላው ሐዋርያ አስራታችሁን አምጡ፣ በኩራታችሁን አምጡ፣ አገልጋይ ነኝ ለእኔ ስጡኝ ማለት ሲገባው በገዛ እጁ እየሰራ ድንኳን እየሰፋ በራሱ ገንዘብ ሌትና ቀን ሳይል ያገለገለ፣ ስንት ጊዜ እስከ ሞት የደረሰ፣ ስንት ዋጋ የከፈለ፣ ከሁሉ ይልቅ ደከምኩ ይላል። ያውቃል፣ መንፈስ ይመሰክርለታል። ለማለት አይደለም፣ የግብዝነት አይደለም። መንፈስ ቅዱስ ራሱ ስለመሰከረ ነው አፉ አውጥቶ የሚናገር። ይሁን እንጂ እሱ ግን ሲመለከት እነሱ ከነዚህ ከበጉ ሐዋርያት ከሚባሉት አለ አሁን ታያቸው ተብሎ አሁን ከዘረዘርኩላችሁ አኳያ ሲታይ እኔም ማልረባ ጭንጋፍ ነኝ። ምክንያቱም እኔ ምን አድርጌ ነበር? አሳድጃለሁ። እስጢፋኖስ ሲገደል ምስክሩ እኔ ነበር። ትእዛዝ ተቀብዬ ሌላውንም ነው አሳድደው ነበር ይህንን ጌታ። ስለዚህ እንደ ቅዱስ ተብዬ ልጠራ አይገባኝም፣ እኔ ማልረባ ነኝ። ግን የሚገርመው የፍቅሩ ጥልቀቱ፣ የእግዚአብሔር ፍቅርና ምሕረቱ ምን ያክል ታላቅ እንደሆነ ይታይ ዘንድ ከሁሉ ኃጢአተኛ ለሆንኩት ይላል ደግሞ አንደኛ ጢሞቴዎስ ምዕራፍ 9። ለእኔ ደግሞ በመጨረሻ አደረገ። ለእኔ ደግሞ ይላል እዚህ ጋር ታየ። ለማን? ለእኔ ደግሞ ለጳውሎስ ደግሞ ታየ። እግዚአብሔር የተመሰገነ ይሁን። በሐዋርያት ሥራ ላይ ስንመለከት በነገስታቶች ሁሉ ፊት ቆሞ ስለዚህ ክርስቶስ ይመሰክር ነበር። ይሄንኑ ነው እየደገመ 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 የሚነግራቸው። እኔ ይሄ እየሄድኩኝ ሳለሁ ነው ከሊቀ ካህናቱ ምን ተቀብዬ፣ ትእዛዝ ተቀብዬ ሄጄ ላሳስራቸው በሚሄድበት ጊዜ በመንገድ ላይ ድንገት ከሰማይ ምን ሆነ? ብርሃን አበራ። ከዛስ ሳውል ሳውል ብሎ ጠራኝ። እኔ ማን ነህ ብዬ ስል እኔ አንተ የምታሳድደኝ ማን ነኝ አለ። ክርስቶስ ነኝ ብሎ አለ። የምታሳድዳቸው ሳይሆን የምታሳድደው፣ እነሱን ስታሳድድ እኔን ነው የምታሳድደው ብሎ ታየኝ አለና ንጉሱ ሁሉ መጨረሻ ላይ በጣም ግልጽ ሆኖ ወንጌል ስለገባው ስለ ክርስቶስ እኮ መሞት ሰምተዋል፣ ሁሉም ያውቃሉ። ገና ትኩስ ነው ታሪኩ እኮ የቆየ አይደለም። ግን የሞተበትን ምክንያት አስረዳው። ክርስቶስ የሞተው እንዲህ ነው። ምክንያቱም እሱ ካልሞተ ምን የለም? የዘላለም ሕይወት የለም። እሱ ካልሞተ የምስራች የለም። እሱ ደግሞ ሕያው ካልሆነ ዛሬ በትንሣኤ ተንሥኦ ሕያው ካልሆነ ሁሉም ከንቱ ነው እያለ ለንጉሱ ሲነግር ንጉሱ በደንብ ገባው። በኋላ እንዴ ክርስቲያን ልታደርገኝ ነው አለ። መልሱ ምን ነበር? ከዚህ ከታሰርኩበት ሰንሰለት ለክርስቶስ ብዬ የምቀበለው መከራ ተቀበል ብዬ አልመኝልህም። እሱ ለእኔ ጥሪዬ ነው፣ በደስታ ነው እቀበለዋለሁ። ከዛ ውጭ ግን አንተ ብቻ አይደለም፣ ሰው ሁሉ እንደኔ ቢሆን ክርስቶስ እንደሞተ ኃጢአቱን እንደከፈለለት እንደኔ እኔ እንደተረዳሁት። ምንድን ነው ጳውሎስ የተረዳው? ኃጢአተኛ መሆኔ። እዚህ ጋር ምንድን ነኝ ያለው? ጭንጋፍ መሆኔ። ይሄንን ላወቅኩት ለእኔ እንደተገለጠ ለአንተም ቢገለጥልህ ምኞቴ እኮ ይሄ ነው። ብዙ ነቢያቶች ነበሩ። ጳውሎስ ኧረ ትታሰራለህ፣ ወደ ኢየሩሳሌም እንደዚህ አትሁን፣ እንደዚህ አትሁን የሚሉ ነበሩ። መንፈስ ቅዱስ ግን ያበረታታኝ ነበር። በዚህ ማለፍ አለብን። መጨረሻ ላይ ራሱ ጌታ ኢየሱስ ክርስቶስ ነው መልአኩን ልኮ ምን አለኝ ይላል። ጳውሎስ ሆይ በእነዚህ ሰዎች ፊት ደግሞ እንደመሰከርክልኝ ገና ደግሞ በቄሳር ፊት በንጉሠ ነገሥቱ ፊት ደግሞ ልትመሰክርልኝ ይገባል። በእግዚአብሔር ዓይን ፊት የእግዚአብሔር ዓላማና እቅዱ ሰው ሁሉ ምን እንዲሰማ ነው? ይሄን ወንጌል በእኛ ብቻ እንዲወሰን አይደለም። ሰው ሁሉ እንዲሰማ፣ ነገስታቶች ሁሉ እንዲሰሙት፣ ንጉሠ ነገሥቱ ቄሳር በዛ ጊዜ ክርስቲያኖች እያስገደለ የነበረው ያ ቄሳር በእሱ ፊት እንድትቆምልኝ እፈልጋለሁ፣ እንድትመሰክርልኝ እፈልጋለሁ። ሕይወት እኮ እንደሚሰዋ ያውቃል። እንደሚሰዋም ነግሮታል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እናያለን። በሚጽፍበት ጊዜ ለጢሞቴዎስ ያውቅ ነበር፣ ሊሰዋ እንደሚሄድ ያውቃል። ፈቅዶና ወዶ ነው የገባው። ለምን እግዚአብሔር የአገልጋዩን ሞት ፈቀደ? ወንጌል ለሰው ሁሉ ምን ይሆን ዘንድ? ይደርስ ዘንድ። አገልጋዮቹንም እንኳን ቢሰውም እንኳን ወንጌል ለሁሉ እንዲደርስ የእግዚአብሔር ፈቃድ ስለሆነ ከዛ በኋላ ምን ይላል? እኔ አለ ቁጥር 9 ላይ፣ ከሐዋርያት ሁሉ የማንስ፣ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ፣ ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ አለና፣ ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ። ለእኔ የተሰጠኝ ጸጋ ከንቱ አልሆነም፣ እንዲያውም ከሁሉ በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው። እንግዲህ እኔም ሆንኩ እነርሱ የምንሰብከው ይህንኑ ነው፣ እናንተም ያመናችሁት ይህንኑ ነው። ምኑ ነው ያመናችሁት? ስለምንድን ነው እየተናገረ ያለው? እንዳንረሳ፣ ከላይ ምንድን ነው ያለው? ክርስቶስ ሞተ፣ ክርስቶስ ተቀበረ፣ ክርስቶስ ከሞት ተነሳ። እግዚአብሔር በምድር ላይ ላለው ጥያቄ ሁሉ መልሱ ክርስቶስ ነው። ክርስቶስን ነው መልስ አድርጎ የሰጠው ለእያንዳንዱ ዋጋ። ስለ ኃጢአት ነው፣ ክርስቶስ ሞቶልናል። የዘላለም ሞት ክርስቶስ ሞቶልናል። ተፈርዶብናል፣ ክርስቶስ ከፍርድ አድኖናል። ወንጌል የምስራች ነው። ለታመሙት በክርስቶስ ፈውስ አለ። በመስቀሉ ላይ ደሙ ብቻ አይደለም የፈሰሰው፣ ነገር ግን ጀርባውን ገረፉት ይላል መጽሐፍ ቅዱስ ይነግረናል። ከዛስ በኋላ ይላል በመገረፉ ቁስል ምን አደረጋችሁ? ተፈወሳችሁ ይላል። እግዚአብሔር የተመሰገነ። አሜን። በመገረፉ ቁስል ተፈወሳችሁ። ፈውስ አለ። እግዚአብሔር የተባረከ። ስለዚህ እንግዲህ የትንሣኤ ምስክር እነዚህ ሁለት ሰዎቹ አሉ አለ። ሁለተኛ ነገር ደግሞ ምን አለ አለ? ቅዱሳን መጻሕፍቶች አሉ። ብዙ ስፍራ ላይ ልንመለከት እንችላለን። እስቲ አንዱን ከነዚህ ለትንሣኤ ከተነገሩት መካከል አንዱን እስቲ ሄደን እንመልከት። ሆሴዕ ምዕራፍ 6 ቁጥር 1 እና 2። እሺ፣ ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 እና 2ን እናነባለን። እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰባብሮናል፣ እርሱ ይጠግነናል፣ እርሱ አቁስሎናል፣ እርሱም ይፈውሰናል ካለ በኋላ ቁጥር 2 ላይ ከሁለት ቀን በኋላ ያነቃናል፣ በእርሱም ፊት እንድንኖር በሦስተኛው ቀን ያስነሳናል። ሌላ አንድ ሁለት ቦታዎችም አሉ እንደዚህ ተመሳሳይ ቃላቶችን ስለ ትንሣኤ፣ ግን እዚህ ላይ ብቻ ስናተኩር እዚህ ጋር ምንድን ነው የሚለው? ሁለት ቀን አለ፣ ምን እንሆናለን አለ? እንተኛለን። በእርሱ ፊት እንድንኖር በሦስተኛው ቀን ያስነሳናል። ይሄ ስለ ክርስቶስ ትንሣኤ ነው የሚናገረው። ግን የሚገርመው ያቀረበበት ይሄኛው ለየት የሚያደርገው ዳዊት በቀጥታ ነው የሚናገረው ስለ ትንሣኤ በሚናገርበት ጊዜ ራሱን በዛ ቦታ አስቀምጦ ጴጥሮስ ሲጠቅሰው እናያለን በሐዋርያት ሥራ ላይ። ያንተ የሆነውን መበስበስን እንደ አታድርገው፣ እንደማይበሰብስ ከሞትም ደግሞ እንደሚነሳ ይናገራል። ይሄኛው ግን ለየት የሚያደርገው ትንቢትም ጭምር ነው። ሌላም ነገር አለው። ከአዲስ ኪዳኑ መልእክት ጋር የሚሄድ፣ ከወንጌሉ መልእክት ጋር አብሮ የሚሄድ አለ። ክርስቶስ ሞተ የሚለው ቃል ምን ማለት ነው? ክርስቶስ ለእኛ ሞተ ነው አይደለም? ስለዚህ መስቀል ለእኔ ምኔ ነው? የእኔ ኃጢአት፣ የእኔ በደል መስቀል ላይ ምን ሆኗል? ተሰቅሏል። ባለፈው ሳምንት ያነበብነው ቃል ደግሞ ነው ጥቅሱ መጨረሻ ላይ አብረን ሁላችን የምንነበው ያልነው ትዝ ይላችሁ ነው። ምን የሚል ቃል ነበር ያለው? እርሱ እንደሞተ በመስቀል ላይ እኛም ከእርሱ ጋር አብረን ምን ሆነናል? ተሰቅለናል። እርሱ እንደተቀበረ እኛም ከእርሱ ጋር ምን ሆነናል? ተቀብረናል። ይህ ነው የወንጌል መልእክት። እሱ ከሞት አሸንፎ በትንሣኤ የመጀመሪያ በኩር ሆኖ እንደተነሳ እኛም ደግሞ በትንሣኤ ከሞት ምን እናደርጋለን? እንነሳለን። ለዚህ ለክርስቲያኖች ሁሉ፣ ላመኑ ሁሉ፣ ወንጌሉን ለተቀበሉ ሁሉ እርሱ አስቀድሞ ከተነሳው ጋር የመነሳት ምን አለ? ተስፋ።
እና እዚህ ጋር ሆሴዕ እንደዛ ነው የሚለው። በሶስተኛው ቀን ምን ያደርጋል? ያስነሳል። ሲነሳ በሶስተኛው ቀን ኢየሱስ ብቻውን አይደለም የተነሳው። ኢየሱስ ስለማን ነው የሞተው? ስለኛ ነው የሞተው። ስለማን ነው የተቀበረው? ስለኛ ነው። ስለማን ነው ከሞት የተነሳው? ስለኛ። ስለዚህ ክርስቶስ ሲነሳ እኛም ደግሞ አብረን ምን አድርገናል ማለት ነው? ተነስተናል። እግዚአብሔር የተመሰገነ ይሁን። የተባረከው ተስፋችን ይሄ ነው። ክርስቶስ ይመጣል። መምጣት ደግሞ ብቻ አይደለም፣ የሞቱት ሁሉ ምን ያደርጋሉ? ይነሳሉ። በክርስቶስ የሆኑት ምን ሊያደርጉ? የዘላለምን ሕይወት ለመቀበል ማለት ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ በትንሣኤው የምናገኛቸው ብዙ በረከቶች አሉ። የመጀመሪያው በትንሣኤ የሚመጣው ነገር ምንድን ነው? ትንሣኤ እዚህ አንደኛ ቆሮንቶስ 15 ላይ ምን ይላል? ስለ ዘር አድርጎ ይናገረዋል። ይናገረውና ምን ይላል? ዘር እንደ መዝራት ነው ይልና ይሄ የሚበሰብሰው ምን ይሆናል? እሱ ይሞታል። ምን ይሆናል? ይበሰብሳል። ከዛ በኋላ ግን ምን ይነሳል ነው የሚለው? የማይሞት አካል ለብሶ ደግሞ ምን ይሆናል? ይነሳል። ይሄ የሚበሰብሰው አካላችን፣ የሚበላሸው አካላችን የማይበላሽ ዘላለማዊ ሆኖ ይነሳል። በውርደት ይዘራል ወይም በውርደት ይወድቃል። ሲነሳ ግን በምንድን ነው ይላል እዚሁ ክፍል ላይ? በክብር ይነሳል። እግዚአብሔር የተመሰገነ ይሁን። ተፈጥሯዊ የሆነው ነገር ተዘርቶ መንፈሳዊ የሆነው ይበቅላል። ስለዚህ በመጨረሻ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23ን አንብበን ለዛሬ ያለውን ክፍል በዛ እንጨርሳለን። እዚሁ አንደኛ ቆሮንቶስ የነበርንበት ትንሽ ወደ ኋላ እኔ ሄጄ ስለነበር አንደኛ ቆሮንቶስ ምዕራፍ 15 ላይ እንሂድና ቁጥር 23ን እናነባለን። ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት። ከቁጥር 22 ላይ ብጀምር ወይም ከቁጥር 21፣ ሞት በአንድ ሰው በኩል እንደመጣ የሙታንም ትንሣኤ በአንድ ሰው በኩል ሆኗል። ሰዎች ሁሉ በአዳም እንደሚሞቱ እንደዚሁም ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት፣ ከዚያም ግዛትን፣ ስልጣንን፣ ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። ቁጥር 26፣ የሚደመሰሰው የመጨረሻው ጠላት ሞት ነው። ሁሉን ነገር ከእግሩ ስር አስገዝቷል ተብሏልና። ነገር ግን ሁሉን ነገር አስገዛለት ሲል ሁሉ ነገር በክርስቶስ ስር እንዲገዛ ያደረገውን እግዚአብሔር እንደማይጨምር ግልጽ ነው። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉ ላስገዛለት ለእርሱ ይገዛል። ትንሣኤ ከሌለማ ለሞቱ ሰዎች ብለው የሚጠመቁት ምን እያደረጉ ነው? ቁጥር 31፣ ወንድሞች ሆይ፣ እኔ በየቀኑ እሞታለሁ። ይህንም በጌታችን በክርስቶስ ኢየሱስ በእናንተ ላይ ባለኝ ትምክህት አረጋግጣለሁ ይልና ስለ ትንሣኤ አካል ነው ማንበብ የፈለኩት። ቁጥር 35 ላይ ነገር ግን ሙታን እንዴት ይነሳሉ? የሚመጡት በምን አይነት አካል ነው የሚል ሰው ሊኖር ይችላል። አንተ ሞኝ፣ የምትዘራው ካልሞተ ሕይወት አያገኝም። የምትዘራው የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘው አካል አይደለም። እግዚአብሔር ግን እንደፈቀደ አካልን ይሰጠዋል። ለእያንዳንዱ የዘር አይነት የራሱን አካል ይሰጠዋል። ስጋ ሁሉ አንድ አይደለም። የሰው ስጋ አንድ ነው፣ የእንስሳ ስጋ ሌላ ነው፣ የዓሣ ስጋ ሌላ አይነት ነው። እንዲሁም ሰማያውያን አካላት አሉ፣ ምድራውያን አካላት አሉ። ነገር ግን የሰማያዊ አካላት ክብር አንድ ነው፣ የምድራዊ አካል ክብር ሌላ ነው። የፀሐይ ክብር አንድ ነው፣ የጨረቃ ክብርም ደግሞ ሌላ ነው። የከዋክብት ደግሞ ሌላ ነው። የአንዱን ኮከብ ክብር ከሌላው ኮከብ ክብር ይለያል። የሙታን ትንሣኤም እንደዚሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ትንሣኤ ኢየሱስ ክርስቶስ የተነሳው ለእያንዳንዳችን ነው። የትንሣኤ ሕይወት ዛሬም ለምንኖረው ኑሮ እርሱን ክርስቶስን ከሞት ያስነሳው ያ መንፈስ በእኛ በሚኖርበት ጊዜ ዕለት በዕለት ላለን ገጠመኞች ሁሉ ትንሣኤው መልሳችን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወንጌል ምንድን ነው? ወንጌል የምስራች። የምን የምስራች? ወንጌል ክርስቶስ ስለ እኛ ምን ሆነ? ሞተ፣ ተቀበረ፣ ከዛስ ተነሳ። ስለዚህ እኛም ደግሞ ተስፋ አለ። በክርስቶስ ኢየሱስ ሆነው ለሞቱት ሁሉ የዘላለም ሕይወት ተስፋ አላቸው። በክርስቶስ ውጪ ላሉት ወንድሞቻችን እና እህቶቻችን ደግሞ ዛሬም ተስፋ አለ። ምክንያቱም ሁል ጊዜ ሊያድን የእግዚአብሔር እጆች የተዘረጉ ናቸው። የምስራች ሁል ጊዜ እንዳለ ነው። አንዳንድ ጊዜ ወንጌልን እንሰብካለን ብለን ለሰዎች የምንናገረው የምስራች ቃል ሳይሆን የፍርድ ቃል ነው። ይሄን ይሄን እንዲህ ትሆናለህ፣ እንደዛ ትሆናለህ፣ እንደዛ ትሆናለህ። ያንን እኮ ከብዙ አቅጣጫ ይሰማዋል፣ እሱም ራሱ ያውቀዋል። የሚያስፈልገው አንድ ነገር፣ እስር ቤት ውስጥ ላለ ሰው የታሰርከው እንዲህ ስለሆንክ ነው፣ እንደዛ ስለሆንክ ነው፣ ይሄ ነው። የዛን እኮ ማስረዳት አይደለም የሚፈልገው። የሚፈልገው ከእስሩ ምን መሆን ነው? ነፃ መሆን። ነፃ ወጥተሃል የሚለው ያችን የምህረት ቃል ነው የሚጠብቀው። ወንጌል ደግሞ ከሰው ሳይሆን ከራሱ ከእግዚአብሔር የመጣ የምስራች ቃል። ስለዚህ በማንኛውም ሁኔታዎች ውስጥ ብንሆን ክርስቶስ ሞቶ አድኖናል። እግዚአብሔር የተመሰገነ። ለዚህ ትንሣኤ እስቲ ያለነውን ቆመን ሌሎቻችን በያለንበት ስፍራ ሆነን ከኔ ጋር ክርስቶስ እንደሞተ አምነን ይህን ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለ ትንሣኤው ቃል ተመስገን። ላለን ጥያቄ ሁሉ፣ ለዓለም ጥያቄ ሁሉ፣ ድሮ ለነበረው ጥያቄ፣ ዛሬ ላለው ጥያቄ፣ ነገም ላለው ጥያቄ አንድ መልስ ክርስቶስን ስለሰጠኸን እናመሰግንሃለን። ስለ ኃጢአታችን ስለሞተ፣ ስለ ኃጢአታችን ስለተቀበረ፣ እኛ ለዘላለም እንድንኖር ሞትን አሸንፎ እኛን ወክሎ ስለተነሳ እኛም ከእሱ ጋር ተነስተናል። በሦስተኛው ቀን እኛም ተነስተናል። የትንሣኤን ሕይወት እንድንኖር ጸጋ ይለቀቅልን። እናመሰግንሃለን፣ እንወድሃለን። በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። እንግዲህ ቅድም ያልኩትን ደግማለሁ። የሚቀጥለው ሳምንት ቅዳሜ ፕሮግራም አለን። ቄስ ሙሉጌታና ከካንሳስም ደግሞ ብርሃን ሙሉጌታ በመዝሙር ታገለግለናለች። ቅዳሜና እሁድ ሁለቱንም ቀን 5 PM ላይ። ይህንን እንግዲህ ለዛሬ በተለይ በዚህ በትንሣኤ ምክንያት ላልመጡትም አስተላልፉ፣ የቀረነውም እንደዚሁ ይሄንን እናሳልፋለን። ከአሁን በኋላ ደግሞ የዚህ የክርስቶስ ተልእኮ ቤተክርስቲያን ሳምንታዊ ፕሮግራማችን እንግዲህ ከ3 o'clock ወደ 5 o'clock move ያደርጋል ማለት ነው። ያ የሚቀጥለው ሳምንት እንጀምራለን። ከሚቀጥለው ሳምንት ጀምሮ የምንገናኘው 5 PM ነው። ስለዚህ ጊዜው 3 PM ባይመችም ደግሞ በዚህ በማይመች ሰዓት እስካሁን ድረስ የተገኛችሁ የተካፈላችሁ ሁሉ ጌታ ይባርካችሁ። እንግዲህ አይ ጊዜው ደግሞ ራቅ ካለልን ደግሞ እንመጣለን ያላችሁ ደግሞ ይኸው ሰዓቱ ተስተካክሏል። ለዚያው ምንም ምክንያት የለም ማለት ነው። እንጠብቃችኋለን። ጌታ ይባርካችሁ። እስቲ መጨረሻ ላይ የጌታን ቡራኬ በእምነት ተቀብለን።
የባረከን ጌታ ነው። እግዚአብሔር የተመሰገነ ይሁን። እርሱ የበረከት ሁሉ ምንጭ ነው። አምላካችን የበረከት ሁሉ ምንጭ ነው። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ይባርካችሁ። ሰላም ይላል።